እነሆ የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው በፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ላይ ሰይጣናዊ ድርጊት መታየታቸውን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስቸኳይ መግለጫ አውጥታለች። የኦሎምፒኩ ፕሮግራም መክፈቻ ፕሮግራም አዘጋጆችም በይፋ ለመላው ዓለም ክርስቲያኖች ይቅርታ እንጠይቃለን ብለዋል። ጉዳዩን በተመለከተ የተሰማውን መረጃ ታደምጣላችሁ። የኢትዮጵያ ብር የመግዛት አቅሙ መዳከሙን ተከትሎ የትኛው ምርቶች ላይ ጭማሪ ተደረገ፣ በመርካቶ ያለው የገበያ ሁኔታ እንዴት ያለ ነው የሚለውን በዝርዝር የማስደምጣችሁ ሲሆን መንግስትም በምርቶች ላይ አላግባብ ዋጋ በሚጨምሩ ሰዎች ላይ እርምጃ እወስዳለሁ ሲል የአዲስ አበባ ከተማ አስተዳደር ያወጣውን መግለጫም እንዲሁ የምታደምጡት ሲሆን የኢትዮጵያ ሕዝብ ተወካዮች ምክር ቤትም አስቸኳይ ስብሰባ በጉዳዩ ላይ መጥራቱ ተሰምቷል። ዝርዝሩን ታደምጣላችሁ። ሁለቱን መረጃዎች በዝርዝር አስደምጣችኋለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። አብረን እንከታተለው። በቅድሚያም የፓሪስ ኦሎምፒክ መክፈቻ ድርጊት አስነዋሪ ነበረ ስትል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቃውሟን አሰማች። የፓሪስ ኦሎምፒክ መክፈቻ አዘጋጆችም በይፋ ለመላው ዓለም የክርስትና እምነት ተከታዮች ይቅርታ ጠየቁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓሪስ ኦሎምፒክ መክፈቻ አስነዋሪና በክርስትና ላይ የተሳለቀ ነበር ብላለች። የቤተክርስቲያኗ ቋሚ ሲኖዶስ በተካሄደው የኦሎምፒክ መክፈቻ ዙሪያ መግለጫ ያወጣ ሲሆን የዓለም ኦሎምፒክ ስፖርታዊ ውድድር መክፈቻ ስነ ስርዓት ላይ የተካሄደው አስነዋሪ ትዕይንትን አስመልክቶም በጽኑ ኮንኗል። መግለጫው እንዳለው በኦሎምፒክ መክፈቻ ስነ ስርዓቱ በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ሚስጥረ ቁርባንን ያቀለለ፣ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማውያንን እኩይ ተግባር በወገንተኛነት የደገፈ ትርኢት ነው ብሎታል። በኦሎምፒክ መክፈቻው የሃይማኖትን ነጻነት የሚጋፉ፣ ጾታ የሚለውጡ ሰዎችን የሚያበረታቱ ትዕይንቶች መቅረባቸውን በመጥቀስም አጠቃላይ መክፈቻው በክርስትና ሃይማኖትና በክርስትና ላይ የተፈጸመ ቀጥተኛ ጥቃት ነው ሲልም ገልጾታል። ድርጊቱ የሌሎችን የእምነት፣ የባህልና የማህበራዊ እሴት ማክበር ልዩ ቦታ በሚሰጠው የኦሎምፒክ ስፖርታዊ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር መሆኑን ነው በመግለጫው የጠቀሰው። በፓሪሱ ኦሎምፒክ መክፈቻ የታየው ከሰለጠነው ዓለም የማይጠበቁ ትዕይንቶች በቅዱሳት መጻሕፍትም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌላቸው መሆኑን አብራርቷል። ቋሚ ሲኖዶሱ በመግለጫው አንዱ የሌላውን የእምነትና የአምልኮ ነጻነት ማክበር በሃይማኖት ቀኖና ብቻ ሳይሆን በዓለም ሀገራት የሰብአዊ መብት የእምነት ሕግጋት የተደነገገ መሆኑንም አውስቷል። ይሁን እንጂ በፓሪስ ኦሎምፒክ በየ4 ዓመቱ ከሚካሄደው ውድድር ጋር በማይገናኝ ሁኔታ አስነዋሪ ተግባር ተፈጽሟል ብላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ተግባሩ ሃይማኖታችንን የሚጋፉ፣ መንፈሳዊ እሴቶችን የሚያጠፋ፣ ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ነው ስትል በጽኑ ኮንነዋለች። ዓለም አቀፉ የኦሎምፒክ ኮሚቴና ጉዳዩ በቀጥታ የሚመለከታቸው አካላትም በክርስቲያኖች ዘንድ ከፍተኛ ቁጣ የቀሰቀሰውን ድርጊት በግልጽ እንዲቃወሙ ጥሪም አቅርባለች። የፓሪስ ኦሎምፒክ መክፈቻ ላይ የታዩ ጉዳዮችም አሁንም ድረስ ተቃውሞ ማስነሳታቸውን የቀጠሉ ሲሆን የሊዮናርዶ ዳቪንቺ የኢየሱስ ክርስቶስ የመጨረሻው እራት ስዕልን በመጠቀም የተላለፈው መልእክት ክርስቲያኖችን በጽኑ እንዳስቆጣም መገናኛ ብዙሃን ዘግበዋል። የፈረንሳይ፣ የግሪክ፣ የሩሲያና የግብጽ ታላላቅ እምነት መሪዎችም ድርጊቱም መላው ክርስቲያንን ባልተገባ መንገድ የገለጸና ለሃይማኖቱ ተገቢውን ክብር ያልሰጠ አሳፋሪ ሲሉ ኮንነውታል። ከዚህም ጋር በተያያዘ አዘጋጅ ኮሚቴው በጉዳዩ ላይ ማስተካከያ እንዲያደርግና ይቅርታ እንዲጠይቅም በርካቶች ሲወተውቱ ቆይተዋል። ይህንን ተከትሎ የፓሪስ ኦሎምፒክ የመክፈቻ ፕሮግራም አዘጋጆች በይፋ በመላው ዓለም የሚገኙ ክርስቲያኖችን ይቅርታ ጠይቀዋል። በኦሎምፒክ መክፈቻ ስነ ስርዓት ላይ የክርስቶስ የመጨረሻ እራት በቀረበበት ትዕይንት ላይ እንደ ሴት የሚለብሱ ወንዶች፣ ጾታቸውን የቀየሩ ሰዎችና በግሪክ አማልክት ጣዖቶች የተመሰሉ ሰው እንዲታይ መደረጉ አሳፋሪ ድርጊት መሆኑን መላው ክርስቲያኖች ካወገዙ በኋላ የፕሮግራሙ አዘጋጆች በይፋም በመላው ዓለም የሚገኙ ክርስቲያኖችን ይቅርታ እንጠይቃለን ብለዋል። የአዘጋጆቹ ቃል አቀባይ አን ዴስካምፕ እንደገለጹት ከሆነ በየትኛውም እምነት ተከታዮችን ለማስቆጣት ሆነ ተብሎ ያደረግነው ነገር የለም በማለት ለማስተባበል የሞከሩ ሲሆን የመክፈቻ ስነ ስርዓቱ የማህበረሰብን መቻቻልን ለማሳየት ያለመ ነው በማለት ከጉዳዩ ጋር ፈጽሞ የማይገናኝ ማስተባበያ ለመስጠት ሞክረዋል። ይህ ዓላማችን የማህበረሰብ መቻቻልን ማሳየት ነው፣ ተሳክቷል ብለን እናምን ነበር። ነገር ግን በዚህ ቅር የተሰኙ በርካታ ሰዎችን ቅሬታ ሰማን። ስለዚህም ይቅርታ መጠየቅ እንፈልጋለን። ነገር ግን እኛ አላጠፋንም፣ የተሳካ መቻቻልን አሳይተናል ሲሉ ፈጽሞ የማይጠበቅ መግለጫ ሰጥተዋል። የፓሪስ ኦሎምፒክ የመክፈቻ ስነስርዓት creative director የሆነው ቶማስ ጆሊ በበኩሉ በትዕይንቱ በርካታ ሰዎች ቅር የማሰኘት ፍላጎት አልነበረኝም ይበል እንጂ ባስተላለፈው መልእክት ግን እንደሚያምንበት ይናገራል። ቶማስ ጆሊ ማንም ላይ የመሳለቅ ሐሳብ አልነበረኝም ካለ በኋላ በፈረንሳይ የፈቀድነውን እንደፈለግነው እንድንወድ መብት አለን። በፈረንሳይ አማኝና ኢአማኝ አለን። በመክፈቻ ስነ ስርዓቱ ላይ እነዚህን እሴቶች ማሳየት ፈልጌ ነበር፣ ተሳክቶልኛል ብሏል። ይሁን እንጂ ፓሪስ በከፍተኛ ሁኔታ በርካታ የዓለምን ሕዝብ ያስቆጣች ሲሆን የክርስትና እምነት ተከታዮችም ሆኑ ከእምነቱ ውጭ ያሉ በእምነት ላይ መሳለቅና እንዲህ ያሉ ሰይጣናዊ ተግባራትን ወደ አደባባይ ማውጣት ፈጽሞ ተገቢ አይደለም በማለት እንዲህ አይነት ሰይጣናዊ ልምምዶች በአስቸኳይ መቅረት አለባቸው በሚሉ ወገኖች ዘንድ ከፍተኛ የሆነ ቅሬታ ገጥሟቸዋል። ይህንን አሳፋሪ የተባለ የመክፈቻ ፕሮግራም ከተላለፈ በኋላ በርካቶች ቁጣቸውን በገለጹ ጊዜ ፈረንሳይ በባቡር መስመሯ ላይ ከፍተኛ የሆነ ጥቃት የተፈጸመባት ሲሆን ሁሉም የባቡር መስመሮቿ ሙሉ በሙሉ ከስራ አገልግሎት ውጪ ሆነው ነበር። ይህ መረጃ እየተሰማ ባለበት በአሁኑ ሰዓት ደግሞ በፈረንሳይ የቴሌኮም መስመር ላይ ከፍተኛ የሆነ ጥቃት መድረሱን ፈረንሳይ አስታውቃለች። የተቀነባበረ ጥቃት እየተሰነዘረብኝ ነው ያለችው ፈረንሳይ እንዳስታወቀችው ከሆነ የባቡር ትራንስፖርት ላይ ጥቃት ያደረሱ አሁን ደግሞ ጥቃቱን ወደ ቴሌኮም አዙረውታል። በቴሌኮም ኢንፍራስትራክቸሮች ላይ ጥቃት ደርሷል ስትል ፈረንሳይ አስታውቃለች። በሌላ ዜና የኢትዮጵያ ብር የመግዛት አቅሙ መዳከሙን ተከትሎ የተለያዩ ገበያ ላይ የሚገኙ ሸቀጦች ዋጋቸው በከፍተኛ ሁኔታ እየጨመረ መሆኑ ተሰማ። ይህንን ተከትሎም መንግስት ባወጣው መግለጫ አላግባብ የሚጨምሩ ሰዎች ላይ እርምጃ ወስዳለሁ ከማለትም ባለፈ ምርት ለማከማቸትና ለመደበቅ ያለሙ ሰዎችን በቁጥጥር ስር ማዋሉንና እርምጃ መውሰዱንም ገልጿል። የውጭ ምንዛሬ ተመን ከትናንትና በገበያ ስርዓት እንዲመራ መወሰኑን ተከትሎ በአዲስ አበባ መርካቶ ገበያ እስከ 400 ብር የደረሰ የዋጋ ጭማሪ መታየቱን ኢትዮጵያን ኢንሳይደር ዘግቧል። በትናንትናው ዕለት ከሰዓት በኋላ በመርካቶ የተለያዩ የገበያ ስፍራዎች የተዘዋወረው የኢትዮጵያን ኢንሳይደር ዘጋቢ ከውጭ ሀገር በሚገቡ ሸቀጦች ላይ የታየውን ያህል ጭማሪ በሀገር ውስጥ ምርቶች ላይ አለመደረጉን ታዝቤያለሁ በማለት የዘገበ ሲሆን ዘጋቢ እንደሚገልጸው ከሆነ የመጀመሪያውን ቅኝት ያደረገው መርካቶ ሲዳሞ ተራ በሚባለው የምግብ ዘይት ምርቶች በስፋት በሚሸጥበት አካባቢ እንደሆነ ገልጿል። በዚሁ ተራ ከውጭ የሚገቡ የምግብ ዘይት አይነቶች ላይ በዛሬው ዕለት ብቻ ከ300 እስከ 400 ብር የሚደርስ የዋጋ ጭማሪ መደረጉን ነጋዴዎች ለኢትዮጵያን ኢንሳይደር ገልጸውለታል። የዋጋ ጭማሪው እንደ ዘይት አይነቱና ተፈላጊነቱ የተለያየ መሆኑንም ነጋዴዎቹ አስረድተዋል። ከዶላር ጭማሪው ጋር በተገናኘ በተለይም ደግሞ ምርት የመደበቅ ሁኔታ መስተዋሉ የተገለጸ ሲሆን የኢትዮጵያን ኢንሳይደር ዘጋቢ በመርካቶ ተገኝቶ እንደተመለከተው ለወትሮ ገዢዎችን በማስተናገድ ተጠምደው የሚውሉት የመርካቶ የምግብ ዘይት ነጋዴዎች አልፎ አልፎ የሚመጣውን ገዢ የጠየቀውን ሸቀጥ የለም እያሉ ከበር ሲመልሱ ዘጋቢው ማስተዋሉን ገልጿል። የምግብ ዘይት ወደ ክፍለ ሀገር ለመጫን የመጡ ሸማቾች ዘይት የለም አልገባም የሚል ምላሽ ከነጋዴዎች ሲሰጣቸው እንደነበር ዘጋቢው መመልከቱን ገልጿል።
በትናንትናው ዕለት የገበያ ቅኝት የተለየ የዋጋ ጭማሪ ያልተደረገባቸው የምግብ ምርቶች መኖራቸውን ዘጋቢው የተመለከተ ሲሆን በመርካቶ በነበረው ቆይታም ይህንኑ ዘግቧል። እነዚህ የምግብ አይነቶችም ፓስታ፣ መኮረኒና የስንዴ ዱቄቶች ጭማሪ አላሳዩም ተብሏል። የተጠቀሱት ምርቶችም ባለፈው ሳምንት በነበረው የገበያ ዋጋ ዛሬም ሲሸጡ ተመልክቻለሁ ያለ ሲሆን መኮረኒ በኪሎ 106 ብር፣ አንድ ፓስታ ደግሞ ከ72 እስከ 74 ብር በመርካቶ ሲሸጥ እንደተመለከተ ዘጋቢው ገልጿል። በተያያዘ ዜናም በአዲስ አበባ ከተማ አስተዳደር የኢኮኖሚ ማሻሻያ ተግባራዊ ከመደረጉ ጋር በተያያዘ ችግር ለመፍጠር የሞከሩትን አካላት የማረም ስራ እየሰራው ነው ብሏል። በከተማ ደረጃ የፋይናንስ ቢሮ፣ ንግድ ቢሮና ገቢዎች ቢሮን ያካተተ አደረጃጀት እንዲዋቀር ተደርጎ ቁጥጥርና ክትትል እያደረግኩ ነው ያለው የአዲስ አበባ ከተማ አስተዳደር ከተማና በክፍለ ከተማ ደረጃ እንዲዋቀር ተደርጓልም በተባለው በዚህ ክትትልም በአትክልትና ፍራፍሬ እንዲሁም በሰብል ምርቶች ላይም ከባለፉት ቀናት አንጻር የጎላ የዋጋ ልዩነት በዛሬው ዕለት በተሰበሰበው የገበያ መረጃ ላይ ያልታየ መሆኑን የተገለጸ ሲሆን የተረጋጋ ነው ሲል አስቀምጦታል። በጅምላ እህል አቅራቢዎች በተለይም በመሳለሚያ ገበያ አካባቢ ምርት የመያዝ አዝማሚያና የመደበቅ ሁኔታ የነበረ ቢሆንም በወሰድነው አስተዳደራዊ እርምጃ ወደ መደበኛ ግብይት እንዲገቡ አስገድደናል ብሏል። ከውጭ የሚገባውን ዘይት ትናንትና በነበረው ገበያ በሚፈለገው መልኩ በመርካቶ ገበያ ላይ አልቀረበም ያለ ሲሆን በዚህ ላይም ክትትል እንዲደረግ ወስነናል ብሏል። የኤሌክትሮኒክስ ዕቃ ሽያጭ በተለይም ደግሞ ከሊፋ ህንፃ አካባቢ የዋጋ ጭማሪ በከፍተኛ ሁኔታ እየተስተዋለ መሆኑ የታየ ሲሆን ወደ ትክክለኛ መስመር እንዲገቡ እርማት እየተሰጠ ነው ብሏል። በቀጣይ አጋጣሚውን በመጠቀም ህገወጥ ተግባር በሚያከናውኑት ላይ አስፈላጊውን ክትትልና ቁጥጥር እንዲደረግም አቅጣጫ ተቀምጧል፣ ይሰራልም ሲል ገልጿል። ይህ በዚህ እንዳለ የኢትዮጵያ ሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ጠርቷል። በኢፌድሪ ህገ መንግስት አንቀጽ 58 ንዑስ አንቀጽ 4 እና በህዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 15 1 እና 2 መሰረት ምክር ቤቱ በእረፍት ላይ እያለ የምክር ቤቱን ውሳኔ የሚሹ ማናቸውም አስቸኳይ ሀገራዊ ጉዳዮች ሲያጋጥሙ የምክር ቤቱ አፈ ጉባኤ አስቸኳይ ስብሰባ ሊጠራ እንደሚችል ይደነግጋል። በዚህም መሰረት በነገው ዕለት ለረቡዕ ሐምሌ 24 ቀን 2016 ዓ.ም የምክር ቤቱ አፈ ጉባኤ አስቸኳይ ስብሰባ መጥራታቸው ተነግሯል። የስብሰባውን ሙሉ ጉዳይ ተከታትዬ የማደርሳችሁ ይሆናል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል። አሚባራ
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።